ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ከወደድካት አርካት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ። ከወደድካት አርካት። በብዙ ሴቶች ላይ በተደረገ ወሲብ ተኮር ጥናት ከ80 እስከ 90% የሚሆኑ ሴቶች በወሲብ ወቅት የእርካታ ጡዘት ላይ እንደማይደርሱ፣ ሆኖም በተለያየ ምክንያት የረኩ እንደሚያስመስሉ ተናግረዋል። ጥናቱ የተከናወነው በሺዎች የሚቆጠሩ ሴቶችን በማነጋገርና በመጠየቅ ሲሆን ጥናቱን ያካሄደችው ደግሞ ኖርሃ ሄደን በመባል የምትጠራ አሜሪካዊት የስነ ልቦና ባለሙያ ነች። ወሲባዊ ግንኙነት ፈጣሪ ለሰው ልጆች የለገሰው ትልቅ በረከት መሆኑ ይታወቃል። የተለያዩ አካላዊና ስነ ልቦናዊ ትሩፋቶችም አሉት። ከትዳር አጋር ወይም ከፍቅረኛ ጋር የሚደረግ በእርካታ የተሞላ ወሲባዊ ግንኙነት ጭንቀትን በማስወገድና አእምሮን ዘና በማድረግ አንድን ግለሰብ ጤናማና ምርታማ ያደርገዋል። ከዚህ በተጨማሪም ከመጠን ላለፈ ውፍረት ላለመጋለጥ አይነተኛ መፍትሄ መሆኑንም በዘርፉ የተደረጉ ጥናቶች ያመላክታሉ። በቅርቡ ግን ወሲባዊ እርካታን በተመለከተ በርካታ ቁጥር ባላቸው ሴቶች ላይ ጥናት ተካሂዷል። በጥናቱ ላይ ከተካተቱ ብዙ ሴቶች ውስጥ 80% የሚሆኑት በአብዛኛው ትክክለኛ እርካታ እንደማያገኙ፣ ሆኖም እርካታ እንደሚያገኙ እንደሚያስመስሉ ለማወቅ ተችሏል። ለማስመሰላቸው እንደ ምክንያት ብለው ከገለጿቸው ውስጥም አንደኛ፣ በአብዛኛው ወንዶች ሴትን በወሲብ አለማርካት ከፍተኛ የሆነ የበታችነትና የስነ ልቦና ቀውስ ስለሚፈጥርባቸው ያፈቀሩትን ወንድ ከጭንቀት ለመገላገል ወይም ደስተኛ ለማድረግ በሚል ሴቶች እንደረኩ ያስመስላሉ። ሁለተኛዎቹ አንዳንድ ጊዜ ረዘም ላለ ሰዓት በሚደረግ ወሲባዊ እንቅስቃሴ ሴቷ ድካም ሊሰማት ስለሚችል እርካታ እንዳገኘች በማስመሰል ወሲቡ እንዲቋረጥ ታደርጋለች። ሶስተኛው፣ አንድ ወንድ ከአንዲት ሴት ጋር በሚኖረው የፍቅር ግንኙነት ጤናማ ስሜት የሚኖረው እርካታን ሰጥቶ እርካታን መቀበል መቻሉን ሲያረጋግጥ ነው። ስለሆነም አንዲት ሴት ከአንድ ወንድ ጋር ከፍቅር ውጪ በሆነ ጥቅም ከተሳሰረች ከግለሰቡ የምታገኘውን ጥቅም ላለማጣት በሚል በጣም እንዳረካት በመንገርና ደስተኛ እንደሆነች በማስመሰል ግንኙነቱን ልታስቀጥል ትችላለች። ለዚህ መሰሉ የሴቶች የወሲብ እርካታ ማጣት አንዱ ምክንያት የወንዶች እኩልነት ነው ይለዋል ጥናቱ። ወንዶች ለወሲብ በፍጥነት ይነሳሳሉ፣ በፍጥነትም ስሜታቸውን ይጨርሳሉ። በአንጻሩ ደግሞ ሴቶች የሚነሳሱት ቀስ ብለው ነው። በሂደትም ግለታቸው ይጨምራል። ሴቶች ሳይነቃቁ የወንዶቹ ቀድሞ ዝግጁ በመሆኑ ወደ ወሲብ ሲገቡ በስሜት አይጣጣሙ። ግንኙነቱ እንደተጀመረ አካባቢ ደግሞ ወንዱ ቶሎ ሲጨርስ ሴቷ ገና መነቃቃት ትጀምራለች። ሆኖም በዚህ መሃል ወንዱ ስሜቱ ተዳክሟልና እንደገና ወሲብ መፈጸም ይሳነዋል። በመቀጠልም ወንዶች ሴቶች በግንኙነት ወቅት ምን እንደሚያስደስታቸውና ምን እንደማያስደስታቸው አይጠይቁም ወይም አያውቁም። በእርግጥ ለሁሉም ሴቶች የሚሰራ የግንኙነት ደንብ የለም። ነገር ግን በመነቃቃትና በመተሻሸት ወቅት ሴቷ የማትፈልጋቸውና የምትፈልጋቸው ጉዳዮች አሉ። በወሲብ ጊዜም እንደዚሁ። ሆኖም ይህም ባለማወቅ ወንዱ ሴቷ የማትፈልገውን ነገር ሊያደርግ ስለሚችል ሴቷን ለእርካታ ማጣት ያጋልጣታል። እንደውም አንዳንድ ሴቶች በዚህ የተነሳ ሊበሳጩም ይችላሉ። አንዳንድ ወንድ ደግሞ በአንጻሩ ረጅም ጊዜ ስለቆየ ሴቷን ያረካት ሊመስለው ይችላል። አንዳንድ ወንዶችም ቶሎ ስሜታቸውን ያለመጨረስ ችግር አለባቸው። በዚህ የተነሳም ብዙ ጊዜ ይቆያሉ። ይህ ደግሞ ለሴቷ አሰልቺ ሊሆን ይችላል። ረጅም ጊዜ ስለቆዩም ጥሩ እርካታን ለሴቷ እንደሰጧት አድርገው በተሳሳተ መንገድ ሊገምቱና በስህተታቸው ሊቀጥሉም ይችላሉ። ከ80 እስከ 90% ሴቶች በዚህና በተለያየ መንገድ በወንዶቻቸው ጥሩ የወሲብ እርካታን አያገኙ። ወሲባዊ ግንኙነት ለትዳር መረጋጋት ከፍተኛ ሚና የሚጫወት ሲሆን ይህ ዋና ነገር ከታጣ ግን ያልተፈለጉ ግጭቶችን በ38% ሲጨምር ከትዳር ውጪ ለመማገጥም አይነተኛ ሚናን ይጫወታል ተብሏል። በወሲብ አለመጣጣም ከአራት ዋና ዋና የፍቺ ምክንያቶች ውስጥም አንዱ ነው። የፍቺ አደጋን በማምጣት ረገድ የ25% ድርሻ አለው። ባለሙያዋ እንደ መፍትሄ ካቀረበቻቸው ውስጥ አንዱ በዚህ ዙሪያ በሁለቱ ጾታዎች መካከል ግልጽ ውይይትና መግባባት ላይ መድረስ መቻል ነው።
ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምናቀርባቸው ዝግጅቶች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።